ከመስከረም 19 እስከ 23 በባህር ዳር ሲካሄድ የነበረው የአማራ ክልል የዳኝነትና የፍትህ ተቋማት የትብብር መድረክ የተለያዩ ስምምነቶችን በማድረግ ተጠናቋል። በጉባኤው መጨረሻ ላይ ካከናወናቸው ተግባራት አንዱ የ2017 ዓ.ም የስራ በጀት ዓመት የትብብር መድረክ የጋራ እቅድን ማጽደቅ ነበር። የበጀት ዓመቱን እቅድ ለተሳታፊዎች ያቀረቡት የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት ጽሕፈት ቤት ኃላፊ አቶ ይርሳው ታምሬ የፍትህና የዳኝነት ተቋማት ትብብር ቀደም ብሎ ከነበረው ተናጠላዊ አደረጃጀቶች ወደ ወጥ አደረጃጀት መምጣቱና በስምምነት ሰነዶች መደራጀቱ ለትብብር ውጤታማነት ከፍተኛ አስተዋጽኦ እንዳለውም አንስተዋል።
ፍትህ፣ ፍርድ ቤትና ማረሚያ ቤት ያው እንደሚታወቀው ተቋማቱ በአዋጅ የተቋቋሙ ናቸው። ሁሉም የራሳቸው ስልጣንና ኃላፊነት አላቸው። እሱ እንደተጠበቀ ሆኖ በሚያገናኛቸው የስራ መስክ፣ በሚያገናኛቸው ተግባራት ላይ ተቀናጅተው መስራት ይገባቸዋል። መቀናጀት በእነኚህ ተቋማት ተፈጥሯዊ ነው ብዬ አምናለሁ። ምክንያቱም የአንዱ ስራ ውጤት ለሌላው ተቋም ግብዓት ሆኖ የሚያገለግል በመሆኑ ተቀናጅተው መስራት እንደሚገባቸው ይታመናል። ከዚህ በፊት እንደምታውቁት እነኚህ ተቋማት የሚቀናጁበት የተለያየ ተቋማዊ አደረጃጀት ነበር። አሁን በቅርብ ጊዜ ደግሞ የዳኝነትና የፍትህ አካላት ጥምረት ወይም Joined Up Justice ተብሎ የሚጠራውን ከ2015 ጀምሮ የመግባቢያ ስምምነት በመፈራረም ነው ወደ ስራ የተገባው። የሁኔታ ትንተና ለማድረግ ተሞክሯል። የመጀመሪያው የሁኔታ ትንተና አሁናዊ ሁኔታው ምን ይመስላል የሚል ነው። የፍትህ ተቋማቱ ያው በክልሉ ውስጥ ወንጀል እንዲቀንስ፣ የወንጀል ተግባር የፈጸሙ አካላት ለሕግ እንዲቀርቡ፣ ጥፋታቸውን መሰረት ያደረገ ተመጣጣኝ ቅጣት እንዲሰጥና ታርመው ታንጸው እንዲወጡ በማድረግ ሰላም የማስፈን፣ ሰብአዊ መብትን የማክበርና የማስከበር፣ የሕግ የበላይነትን የማረጋገጥ ተግባር ስላላቸው ይህን ለመስራት ጥረት ሲያደርጉ ቆይተዋል። ነገር ግን እንደምናውቀው በ2016 በጀት ዓመት ክልላችን የገጠመውን ፈተና መነሻ በማድረግ የተሟላ አገልግሎት፣ ይሄ ቅንጅቱ የተሟላ አገልግሎት ለመስጠት ሲቸገር እንደነበረ ይታወቃል። በተለይ ተቋማቱ በተናጥልም ቢሆን ስራቸውን ለመስራት ፈተና ውስጥ የወደቁበት ሁኔታ እንዳለ ይታወቃል። ይህ አንድ ችግር ነበር። በተለይ በዚህ ረገድ በጣም critical ሆነው የወጡ ችግሮች ነበሩ። ከሳሽና ተከሳሽን ለማቅረብ መቸገር፣ በፍርድ ቤቶች አካባቢ የተዘዋዋሪ ችሎት አገልግሎት ለመስጠት መቸገር፣ ማረሚያ ቤት አካባቢም ከዚሁ ችግር ጋር በተያያዘ በርካታ ታራሚዎች ከማረሚያ ቤት ውጭ ነው የመታረም እድል ያላገኙበት ሁኔታ እንደነበረ ይታወሳልና በዚህ ነባራዊ ሁኔታ ውስጥ እንደነበርን ለማንሳት ነው። ይህ እንደተጠበቀ ሆኖ በዚህ ችግርም ውስጡ ነው፣ በዚህ አለመረጋጋት ውስጥም ሆነው የፍትህ ተቋማቱ እውነት ለመናገር በችግር ውስጥም ሆነው ሲሰሩ የነበሩ ተቋማት እንደሆኑ ማንሳት ይቻላል። በ2017 በጀት ዓመትም ይህንን ጅምራቸውን በተለይ በ2016 የጀመሩትን ጅምር በማጠናከር ህብረተሰቡ እያማረሩ ያሉ ወንጀሎችን እና ህገወጥ ተግባራትን የመከላከል፣ የወንጀል ድርጊቶችን የፈጸሙ ግለሰቦች ላይ አስፈላጊውን ምርመራ በማድረግ ተገቢውን ቅጣት እንዲያገኙ የማድረግ ስራ ተጠናክሮ መቀጠል አለበት የሚል በመነሻ ሁኔታ ላይ ለማየት ሞክረናል።
በአራቱ ቀናት የመድረኩ ቆይታዎች በለውጥ ስራዎች፣ የዳኝነትና የፍትህ ስርዓቱን ለማሳለጥ በዲጂታላይዜሽን አስፈላጊነት፣ በወንጀል መከላከል፣ በወንጀል የተገኘ ሀብትን መመርመርና መለየት እንዲሁም ማስመለስ፣ በሴቶችና ህጻናት ላይ የሚደርሰውን ጥቃት በተመለከተና መሰል የትብብር ጉዳዮች ሲመክር የቆየው ጉባኤው ሌላኛው የመዝጊያ ቀን ትልቅ ተግባር የጥምረቱን ስምምነት ቻርተር ማጽደቅ ነበር። የስምምነቱን እቅድ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝደንት አቶ አለምአንተ አግደው አቅርበዋል።
ዓላማው በተደጋጋሚ ጊዜ ስንነጋገርበት የነበረው ነው። በክልላችን የፍትህ አገልግሎትን ተደራሽ፣ ቀልጣፋ፣ ወጪ ቆጣቢ፣ ፍትሐዊና ውጤታማ በመሆነ መንገድ በማከናወን የሕዝብን የፍትህ አስተዳደር ጥያቄዎች፣ የፍትህ ጥያቄዎች መመለስ ይገባል። ሁላችንም እንደምንረዳው የፍትህ አገልግሎት በአንድ ተቋም ተጀምሮ በዛው የሚያልቅ አይደለም። የሁሉንም ርብርብ የጋራ ስራ ይጠይቃልና ተቋማት የየራሳቸውን ተቋማዊ ነጻነት፣ ሙያዊ ነጻነት እንደጠበቀ ሆኖ የስልጣን ክፍፍሉም እና የእርስ በርስ ቁጥጥር በህገ መንግስት የተቀመጡ ስርዓቶች ሁሉ እንዳሉ ሆነው ሰብአዊ መብቶች የሚከበሩበት፣ ህግና ማስረጃን መሰረት ያደረገ የእውነትን ፍለጋ ስርዓት የሚገነባበት እንዲሆን በትጋት መስራት አስፈላጊ ሆኖ በመገኘቱ ነው አንደኛው ለዚህ መግባቢያ ሰነድ መነሻ የሚሆነው። ሌላው እንዳልኩት ተቋማት የክልሉ ጠቅላይ ፍርድ ቤት፣ የአማራ ክልል ፍትህ ቢሮ፣ የክልሉ ፖሊስ ኮሚሽን፣ የማረሚያ ቤቶች ኮሚሽን በህግ በተሰጣቸው አውቶኖሚና ሙያዊ ነጻነት መሰረት የጋራ በሆኑ ጉዳዮች በትብብርና በቅንጅት የሚሰሩበትን ሁኔታ ማመቻቸት ለፍትህ አገልግሎት አሰጣጥ በጣም ወሳኝ በመሆኑ ነው። እንግዲህ በተደጋጋሚ እንዳነሳ ነው ይሄ አይነት አደረጃጀት በፌዴራልም በሌሎች ክልሎችም ያለ ነው። በጠቅላይ ፍርድ ቤት ሰብሳቢነት የሚመራ ነው። የዚህ መነሻ የሆነው ደግሞ ፍርድ ቤቶች አንደኛው የመንግስት አካል በመሆናቸውና ነፃና ገለልተኛ በመሆናቸው እሱን አስጠብቆ መሄድ ስለሚገባ ነው። እንግዲህ በዚህ ሂደት ከመደበኛው የፍትህ ሂደት በተጨማሪ ሌሎች አማራጭ ዘዴዎችንም የምናይበት ነው የሚሆነው ማለት ነው። እንደኛ ሀገር ያለ ገና ታዳጊ ሀገር አይደለም። ያደጉ ሀገሮች እንኳ ሁሉን ጉዳያቸውን በመደበኛው ሂደት አይደለም የሚፈቱት። በወንጀል ጉዳዮች የአውሮፓ ሀገሮች፣ አሜሪካ 90% የሚሆነውን case ኣቸውን ለምሳሌ የወንጀል ጉዳያቸውን plea bargaining በሚባል ስርዓት ነው የሚያዩት። ሌሎችም አማራጭ ስርዓቶች አሏቸውና ይሄኛው efficiency ን ይጨምራል፣ ግጭቶችም እንዳይቀጥሉ እድል የሚሰጥ ነው። ታሳቢ የምናደርገው ይሄ ሰነድ ዛሬ ከተወያየንና የእናንተን ግብዓት ከወሰድን በኋላ ዛሬ በተቋሙ ከፍተኛ አመራሮች ተፈርሞ ወደ ስራ ይገባል የሚል ነው። የሰነዱ አጭር ርዕስ የአማራ ብሔራዊ ክልላዊ መንግስት የዳኝነትና የፍትህ አካላት የትብብር መድረክ ማስተግበሪያ ቻርተር ወይም መግባቢያ ሰነድ ተብሎ ሊጠቀስ ይችላል። በሰነዱ ውስጥ በተደጋጋሚ ጊዜ ጥቅም ላይ የዋሉ ሀረጎችን፣ ቃላትን ትርጉም ለመስጠት ተሞክሯል። የዳኝነት አካል የሚባለው የአማራ ክልል ጠቅላይ ፍርድ ቤት፣ ከፍተኛ ፍርድ ቤቶችንና የወረዳ ፍርድ ቤቶችን የሚመለከት ነው። የፍትህ አካል የሚለው ደግሞ የአማራ ክልል ፍትህ ቢሮ፣ የክልሉ ፖሊስ ኮሚሽንና የማረሚያ ቤት ኮሚሽንን የሚመለከት ነው። የትብብር መድረክ የሚባለው የዳኝነትና የፍትህ አካላት በተለያዩ የጋራ የፍትህ ጉዳዮች ላይ የጋራ ውጤታማነትን ለማምጣት የሚመክሩበት እና የሚሰሩበት ስርዓት ነው። በወንጀልና ፍትሐ ብሔር የፍትህ አስተዳደር ላይ በጋራ ስለሚከናወኑ የጥናትና ምርምር ስራዎች፣ የቴክኖሎጂ ልማት፣ የአቅም ግንባታ ስራዎችና የህግና የፖሊሲ ማሻሻያዎችን የሚመለከት፣ ሌላው አገልግሎት የሚሰጥባቸው መሰረተ ልማቶች ለሰራተኞችና ለተገልጋዮች ምቹ የሚሆንበትን ሁኔታ ማየት፣ የወንጀል ፍትህ አስተዳደር ቅልጥፍናን፣ ተደራሽነት፣ ጥራት፣ ተጠያቂነት እና ዘመናዊነትና ውጤታማነት አንድ አጀንዳ ሆኖ የሚታይ ነው የሚሆነው። ሌላው በፍትህ ስርዓቱ ላይ በበቂ ሁኔታ የማህበረሰብ ተሳትፎን የማረጋገጥ ጉዳይ አንድ አጀንዳ ነው የሚሆነው። እንደምታውቁት ከፖሊስ ጀምሮ community policing፣ በአቃቢ ሕግ፣ በፍርድ ቤቶችም አሁን እያሰብን ያለነው የባህላዊ ፍርድ ቤቶች እና በተለያየ መንገድ ማህበረሰብን የማሳተፍ ጉዳይ የፍትህ ስርዓቱ ውጤታማ እንዲሆን በጣም ወሳኝ ነው። ሌላው የአጋር አካላት ውጤታማነት እና ተሳትፎን ማሳደግ ነው። እንግዲህ እንደዚህ አይነት ስራዎች ሲሰሩ ብዙ አጀንዳዎች ነው የያዝነው እና ብዙ የ resource የሚጠይቁ ናቸው። ስለዚህ አጋር አካላትን በደንብ map አድርጎ resource ም የሰው አቅምም mobilize ማድረግ ይጠይቃል ማለት ነው። ሌላው በዳኝነትና ፍትህ አካላት ውስጥ ያለውን የስራ አካባቢ ለሁሉም ተገልጋዮችና ሰራተኞች ምቹ የማድረግ ጉዳይ፣ በበቂ ብቃት ግብዓቶች እንዲደራጁ ማድረግ፣ ከፍትህ አካላት ባለሙያዎች ጋር መድረኮችን እያመቻቹ ባለሙያዎች ለሚያነሷቸው ችግሮች መፍትሄ መስጠት አስፈላጊ ነው ማለት ነው። እነዚህ የጋራ አጀንዳዎች አድርገን ልንወያይባቸው የምንችል ናቸው። አፈጻጸምን በየጊዜው መከታተል፣ ባለሙያዎች ለሚያነሷቸው ጥያቄዎች ግብረ መልሶችን መስጠት፣ የዳኝነትና የፍትህ አካላት ባለሙያዎች ያሉበትን ቦታ በአካል በመገኘት ምልከታ ማድረግ፣ በፍትህ አካላት መካከል ያለውን መልካም ተሞክሮ እንዲሰፋ ማድረግ፣ እውቅና መስጠት፣ ማበረታቻ መስጠት፣ እነዚህም የጋራ መለኪያዎች ተቀምጦላቸው በጋራ ስርዓት ተበጅቶላቸው እንዲሁ በዘፈቀደ አንዳንድ እውቅና የምንሰጥባቸው ነገሮች የተሻለ የሚሰሩ ሰዎችንም discourage የሚያደርጉ ይሆናሉ እና ይሄ ስርዓት በራሱ ይፈልጋል። በተቋማት መካከል ሊሆን ይችላል፣ በባለሙያዎች መካከል ሊሆን ይችላል። እንደዚህ አይነት ነገሮች በተገቢው ታስቦባቸው ስርዓት ተበጅቶላቸው ሲከወኑ ሌሎችን ሰዎችም ለስራ የሚያነሳሱ ይሆናሉ ማለት ነው። ሌላ ለምርመራ ክስና የፍርድ ሂደት ቅልጥፍና እንቅፋት የሚፈጥሩ ተግዳሮቶችን በመለየት መፍትሄ ማስቀመጥ፣ ተጎጂዎችን ያሳተፈ የወንጀል የፍትህ አስተዳደር በዳኝነትና ፍትህ ተቋማቱ ተግባራዊ ማድረግ። ይሄ በተደጋጋሚም ሲነሳ ነበረ። ተጎጂዎች በብዙ ምክንያት neglect ናቸው። ብዙ በፍትህ ስርዓቱ ላይ ቦታ የሚሰጣቸው አይደሉም። በተለይ በመንግስት ክስ አቅራቢነት ሲሆን ጉዳዩ ይሄ የአቃቢ ሕግ ነው፣ የመንግስት ነው፣ ይዞታል መንግስት። ስለዚህ ለሚጠይቁት እንኳ ትክክለኛ መረጃ ለመስጠት እውነት ለመናገር እንቸገራለን ብዙ ጊዜና ተጎጂዎችን ያላሳተፈ ከሆነ ብዙ ጊዜ ለ secondary victimization የሚባለው ለድጋሜ ጉዳት የሚዳርግ ነው የሚሆነው። ምስክሮቻችን ናቸው። ብዙ ጊዜ ካሳ ሊያስፈልጋቸው ይችላል የተጎዱ ከሆኑ ብዙ ነገሮችን ማየት ያስፈልጋል። ተጎጂን ማዕከል ያደረገ የወንጀል የፍትህ አስተዳደር እና የዳኝነት ስርዓትም አንድ አጀንዳ ይሆናል ማለት ነው። የአጭር፣ የመካከለኛ፣ የረጅም ጊዜ የዳኝነትና የፍትህ አካላት የጋራ ስትራቴጂክ እቅድ ማዘጋጀትና አተገባበሩን መከታተልም መሰረታዊ ነገር ነው ማለት ነው። የምንግባባበት አጠቃላይ የፍትህ ስርዓቱን overhaul የሚያደርግ፣ የሚያስተካክል፣ የሚያሻሽል፣ የህዝብ ጥያቄን የሚመልስ አይነት እቅድ በጋራ ማቀድና ስትራቴጂውን ከሱ የተቀዳ ደግሞ እቅድ በየተቋሙ አቅዶ ተግባራዊ ማድረግ አስፈላጊ ነው ማለት ነው። ሌላው እንግዲህ ከሰብአዊ መብት አንጻር አንዱ አጀንዳ ነው። በወንጀል የፍትህ ስርዓት ውስጥ ሁለት ነገሮች ናቸው መሰረታዊ ነገሮች። ወንጀል የፈጸመን፣ በማህበረሰቡ ላይ ጥፋት የፈጸመን ሰው ከንጹሐን መካከል ለይቶ ለህግ ማቅረብና ማስቀጣት፣ በዚህ ሂደት ደግሞ ሰብአዊ መብትን ማስከበር የተጠርጣሪዎችን የተከሳሾችን ጨምሮ እሱ መሰረታዊ ጉዳይ ስለሆነ የሰብአዊ መብት የማክበርና የማስከበር ጉዳይ የዚህ ጥምረት ወይም የመድረኩ አንድ አጀንዳ ሆኖ ይታያል የሚል ነው። ሌላው የአስተዳደር ፍትህ ከመደበኛ ፍትህ ጋር ያለውን ተመጋጋቢነትና አተገባበር እንዲሁም ውጤታማነቱን አጀንዳ አድርጎ መያዝ በጣም ወሳኝ ነው። ባለፈው የአስተዳደር ስነ ስርዓት ህግን ስናይ የአስተዳደር ስነ ስርዓት ህግና የአስተዳደር ፍትህ የሚባለው ማስፈን ከተቻለ አንደኛ የመደበኛ የፍትህ ተቋማትን የፍርድ ቤት፣ የአቃቢ ህግ፣ የፖሊስ ስራ በእጅጉ የሚቀንስ ነው የሚሆነው። ሁለተኛ የህዝብን የመልካም አስተዳደር ጥያቄዎች፣ የህግ የበላይነት ጥያቄዎች ከመሰረቱ በመፍታት ረገድ በጣም ወሳኝ ናቸውና ይሄንን አንድ አጀንዳ አድርጎ ማየት ያስፈልጋል ማለት ነው። ሌላው ጠበቆች በፍትህ ስርዓት ውስጥ ያላቸው ሚና በአግባቡ እንዲወጡ ድጋፍ ማድረግን በተመለከተ ነፃ የህግ ድጋፍ ስትራቴጂ ማስፈጸሚያ ህጎች በክልል ያላቸውን አተገባበርና የአገልግሎቱን ውጤታማነት የሚመለከት፣ እንግዲህ ነፃ የህግ ድጋፍ ሁሉንም ተቋም የሚመለከት ነው። ፖሊስ ጋር ጀምሮ አቃቢ ህግ ላይ በፍትሐ ብሔር ለሴቶች፣ ለህፃናት የሚደረግ ድጋፍ አለ። ፍርድ ቤት ላይ ተከላካይ ጠበቆች አሉ። ሁሉም ደግሞ ይህን የነፃ አገልግሎት የሚሰጡ አካላት ወደ ፍርድ ቤት መጥተው የሚስተናገዱ ናቸው። የጋራ አጀንዳችን ነውና ይሄን ካላጠናከርን በስተቀር ሰዎች ጠበቃ ወይም የጥብቅና አገልግሎት ለመግዛት አቅም ስለሌላቸው ብቻ ፍትህ ሊጓደል የሚችልበት አጋጣሚ በጣም ሰፊ ስለሆነ፣ ብዙ resource ደግሞ እዚህ አካባቢ ስላለ፣ አሁን ላይ በጣም በተበታተነ ሁኔታ በዩኒቨርሲቲዎች፣ በሲቪል ማህበራት፣ ለምሳሌ እንደ ሴቶች የህግ ባለሙያ ማህበር በመሳሰሉ፣ በፍትህ ቢሮ በጣም በተበታተነና ባልተቀናጀ ሁኔታ የሚሰራ ስለሆነ ለዚህ ስትራቴጂዎችን አዘጋጅቶ በጋራ እያዩ መስራት በጣም ጥሩ ነው። ሌላው ሴቶችና ህጻናት ላይ የሚፈጸሙ ጥቃቶችን መከላከልን ጨምሮ ልዩ ጥበቃ የሚሹ የህብረተሰብ ክፍሎችን በተመለከተም እንደዚሁ ትኩረት ሰጥቶ መስራት የዚህ የትብብር መድረኩ አንድ አጀንዳ ይሆናል ብለን እናስባለን። አጠቃላይ ስለ ወንጀል መከላከል፣ በወንጀል የተገኘ ሀብትን ማስመለስ፣ የኤግዚቢትና የገንዘብ መቀጮ አወሳሰንና የውሳኔ አፈጻጸም የሚሻሻልበትን ሁኔታ ማየት ሌላው የዚህ መድረክ የጋራ አጀንዳ ነው ብለን እናስባለን። እንግዲህ ወንጀል መከላከል የሚባለው ወንጀል የሰራን ሰው ለሕግ አቅርቦ በፍርድ አደባባይ ማስቀጣት፣ ለተቀጣው ሰውም ይህንን ለሚያየው ሰውም የሚያስተምር ስለሆነ የወንጀል መከላከል አንዱ aspect ነው ብለናል። ስለዚህ በፍርድ ቤቶች አካባቢ ወንጀል ላይ ጉዳዮች ላይ የሚሰጡ ውሳኔዎች፣ ቅጣቶች ይህንን የወንጀል ሕጉን ዓላማ የሚያሳኩና ትክክል መሆናቸውን ማየት አንዱ ነው። ከዛ ባሻገር ደግሞ ወንጀል ከመፈጸሙ በፊት አስቀድሞ መከላከል የሚቻልበት በጣም አዋጭ የሆነ መንገድ ስለሆነ እሱ ላይ በጋራ የምንሰራበት፣ ስለዚህ ከመጀመሪያው እስከ መጨረሻው ድረስ እዚህ አካባቢ ላይ በጋራ መስራት የራሱ ጥቅም አለው። የችሎት ስርዓትና የቀጠሮ ፖሊሲ መዘርጋት ይሄ የፍርድ ቤት ብቻ የሚመለከት አይደለም። እውነት ለመናገር ያው ፍርድ ቤት ተገልጋዮች ፖሊስ ነው፣ አቃቢ ሕግ ነው፣ ሌላው ማህበረሰብ። ስለዚህ ይሄ በፍርድ ቤቶች በኩል ተይዞ የጋራ አጀንዳም ሆኖ የግልጽ ችሎት ጉዳይና የቀጠሮ ፖሊሲ የጋራ አጀንዳ አድርገን ልናየው የሚገባ ነው። በተደጋጋሚም እንደ ችግር ስታነሱት የነበረ ነው። የሪፖርትና ግብረ መልስ ስርዓትም እንደዛው። የዳኝነትና የፍትህ ተቋማት የሙያ ስነ ምግባር ማሻሻልን በተመለከተም ትኩረት ሰጠን መስራት አለብን። ይሄ የጋራ ጉዳያችን ነው። እንደ ሀገርም እንደ ክልልም እየተፈተንበት ያለ አንዱ ጉዳይ ከዚሁ ከስነ ምግባር ጋር የተያያዘው ጉዳይ ነው። እውነት ለመናገር አማራ ክልል ላይ relatively በጣም የተሻለ ነገር ነው የነበረውና አሁንም የከፋ ላይሆን ይችላል። ግን ከነበርንበት የሞራል ሁኔታ ብዙ የጎደሉ ነገሮች እንዳሉ ብዙ ማሳያዎች አሉ እና እዚህ ላይ ትኩረት ሰጠን የጋራ አድርገን ነው መስራት መቻል ይኖርብናል ተብሎ የጋራ አጀንዳ ሆኖ ተይዟል።
ሰነዱ በተጨማሪም የጥምረቱን አደረጃጀት፣ ትብብርና የአሰራር ሁኔታዎች የሚመለከቱ ጉዳዮችም የተካተቱበት ሲሆን፣ ሰነዱ የያዘው እቅድ ሙሉ በሙሉ አልቋል የማይባልና ከተሳታፊዎች ሀሳብና አስተያየትም የሚቀበሉበት መሆኑንና በስምምነት ሰነዱ ላይ ተሳታፊዎች ያላቸውን ሀሳብና አስተያየት እንዲሰጡ የአማራ ክልል ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ተሳታፊዎችን ጋብዘዋል።
ከተቋማት ነጻነት ጋር የሚሰሩ ስራዎች፣ በተለይ የህግ ማሻሻያዎች፣ የሚፈጠሩ አደረጃጀቶች መኖር እንዳለባቸው ተቀምጠዋል። ግን እነዚህ የተቀመጡት ሀሳቦች ጥቅልል ሀሳቦች ናቸው። ይሄ እቅድ በእቅድ ደረጃ በዚህ ዓመት መፈጸም አለብን ብለን እቅዱን እስካወጣ ነው ድረስ ምን ምን አደረጃጀቶች ናቸው መሰራት ያለባቸው፣ ምን አይነት ህጎች ናቸው ቅድሚያ ተሰጧቸው በዚህ 2017 በጀት ዓመት መከናወን ያለበት የሚለውንም በግልጽ የተያያዘ አይደለም። ከዚህ ከተጠያቂነት ጋር በተያያዘም አብሮ እንደዚሁ ነው የተቀመጠው። ግን ተጠያቂነትን በተመለከተ ትናንትም በሪፖርት ደረጃ ስንሰማው የነበረው በተለይ ከፍተኛ የሆነ ጣልቃ ገብነት የሚስተዋልበት መሆኑ የፍትህ ስርዓቱን የሚያሽመደምደው እንደሆነ ትናንትናም ሀሳቦች እየተነሱ እንወያይባቸው ነበር። ይሄ የፍትህ ፎረም በምን አይነት መልኩ ነው ተከላክሎ ፍትህ በህግ ብቻ ሊመራ የሚችልበትን ስርዓት የምንዘረጋው የሚለውም አብሮ መካተት መቻል አለበት። ከተጠሪ ጋር በተያያዘ የሚነሱ የፖለቲካ ከፍተኛ የሆነ ጣልቃ ገብነት የሚነሳባቸው ሀሳቦች ስላሉ ይሄን አስተካክለን መስራት የምንችልበትን ሁኔታ አብሮ ቢታይ የሚል ሀሳብ አለኝ። በወንጀል የተገኘ ሀብት ማስመለስን አንድ የእቅዱ አካል ተደርጎ አልታየም። ከመድረክም ከፌዴራል ከመጡ ሰዎችም ሲቀርብ እንደነበረው በወንጀል የተገኘ ሀብት ለመከላከል በጣም ሰፊ የሆነና መሰረታዊ የሆነ አቅም ያለው ነው የወንጀል መከላከል ሂደትን። በዚህ ሂደት ላይ በተለይ ከመታሰርና በገንዘብ ከመቀጣት የበለጠ አቅምን የሚፈጥርና ለሰላምና ደህንነት መረጋገጥ መሰረትም ያለው እስከሆነ ድረስ ችግሮች ደግሞ በጣም ጎልተው የሚታዩበት ከመለየትና ከመመርመር ከጥናት ጋር በተያያዘ ከማገድና ከመያዝ ጋር ከመውረስና ከማስፈጸም ጋር ሰፊ የሆኑ problem ኦች ያሉበት ነው ክልሉ። ይህንን ሊፈታ በሚችል መልኩ በፖሊስ ላይም በአቃቢ ሕግ ላይም ፍርድ ቤት ላይም ሰፊ የሆነ ችግር ስላለበት ይሄ አንድ እንደ ግብ ተይዞ መሰራት የሚችል እቅድ ተደርጎ መካተት ቢችል የሚል ሀሳብ አለኝ።
ከፖሊስ የምርመራ ነጻነት አኳያ ምን ታስቧል? ባለፉት መድረክም በሰፊው ሲነሳ ነበረ። ከፖሊስ ምርመራ ነጻነት አኳያ እኔ በሁለት መልኩ መታየት አለበት ብዬ አስባለሁ። አንዱ የፖሊስ ምርመራ የራሱ የሆነ code of conduct ኑሮት በአግባቡ ሊመራ የሚችልበት፣ ሁለተኛ ነጻነቱ ሊጠበቅ የሚችልበት ስርዓት መዘርጋት አለበት። ትክክለኛ የወንጀል የፍትህ አስተዳደርን እንመስርት ከተባለ ማለት ነው። በርካታ case ኦች እናያለን።
በእርግጥ ክስን ማቋረጥ፣ ምርመራን ማቋረጥ፣ የሕግን አግባብ ተከትሎ መሄድ እሱ ጤናማ ነው። ከዛ ያለፉ ነገሮችን ግን አለፍ ብለው የሚሄዱ እጆችን እየኮረኮም ካልመጣን እኔ በእርግጠኝነት ይህን የወንጀል ፍትህ አስተዳደር እንደው ጨለምተኛ ባይሉኝ ውጤታማ እናደርገዋለን ብዬ አላስብም። እሱ ላይ ትኩረት ሊሰጠው ይገባል። በተግባር የምናየው በተለይ ባህር ዳር ከተማ ላይ ከሰብአዊ መብት አኳያ ሁሌ የምንፋጠጠው ፖሊስና ፍርድ ቤት ነው። አቃቢ ሕጎቻችን ወይ ገላጋይ ይሆናሉ ወይ ዝምተኛ ይሆናሉ። ምንድን ነው እንዲናገሩ ወይም ለማስከበር የቸገራቸው ነገር ምንድን ነው? Politically ተጽዕኖ ነው ወይስ የራሳቸው የ performance ችግር ነው? እሱን በደንብ ማየት ያለብን ይመስለኛል። እንግዲህ ይህንን እቅድ ስናሳካ ወይም ደግሞ ይህን እቅድ ስንይዝ እንዲህ እንዲህ አይነት challenge ኦች ሊገጥሙን ስለሚችሉ ማለት ነው። በርካታ ማሳያዎች ስላሉ ነው። በተለይ ማህበረሰብን የሚያማርሩ ወንጀሎች፣ አገርን ወይም ደግሞ ክልልን ስጋት ላይ የሚጥሉ ወንጀሎች፣ ለምሳሌ ያክል እንደ እገታ፣ ይሄ ከባድ ውንብድና፣ ህገወጥ የጦር መሳሪያ ዝውውር፣ ግድያዎች፣ በህፃናትና በሴቶች የሚፈጸሙ ወንጀሎች ተበራክተዋል። በዚህ ሁላችንም ኃላፊነቱን እንወስዳለን። ፍርድ ቤትም ይሄ ስላልቀረበልኝ ነው፣ አቃቢ ሕግም እንዲህ ስለሆነ ነው፣ ፖሊስም እንዲህ ስለሆነ ነው የሚለው ለማህበረሰቡ መልስ አይሆንም። So በዚህ ላይ እንደየዞኑ ተጨባጭ ሁኔታ እነዚህን ትኩረት ሰጠን፣ ቅድም ክቡር አቶ አለማንተም የጠቀሰው ነገር አለ። በጭፍጫፊ ነገሮች ላይ ትኩረት ከምናደርግ፣ በዛ ላይ ጊዜያችንና ጉልበታችን ከምናባክን፣ በእነዚህ ላይ በደንብ ኮንክሪት የሆነ ስራ መስራት አለብን ብዬ አስባለሁ። ከፍርድ ቤት ጀምሮ ማለት ነው። ለምሳሌ አሁን እኛ እየጀማመርናቸው ያሉ ነገሮች አሉ። በፖሊስም በአቃቢ ሕግም በኩል ሲነሱ የነበሩ ችግሮች ስላሉ እገታ ጋር ተያይዞ ራሳችን አይተን አሁን ላይ እንዴት ጉዳዮችን በአጭር ማየት እንችላለን፣ ከዋስትና ጋር ተያይዞ ምን መደረግ አለበት፣ ግልጽ ችሎት ለማስቻልም ችሎቶችን bench ኦችን የማስተካከል ስራ እየሰራን ያለ ነው።
በዚሁ መግባቢያ ስምምነት ወይም pact ላይ ያየሁት አደረጃጀትን በተመለከተ ከዚህ በፊት መድረኮች ላይ ይነሳ የነበረን concern የመለሰ ሆኖ አግኝቸዋለሁ። የሴቶችና ሕጻናት ማህበራዊ ጉዳይ በ transformation አጀንዳ ውስጥ አልተካተትኩም የሚል issue ሲያነሱ ሰምቼ ነበረ። ስለዚህ የፍትህ ስርዓት ማሻሻያ በሚመስለው አጀንዳ ውስጥ የሴቶችና ማህበራዊ ጉዳይ ብዙ issue ዎች ስላሉት በዚህ አደረጃጀት መካተቱ ተገቢ ነው የሚል ሀሳብ ነው ያለኝ። ያንን ጥያቄም የመለሰ ሆኖ ነው ያገኘሁት። ሌላው ምናልባት የአብረን በትብብር ለመስራት እንደሆነ አዎንታዊ መንፈሱን እረዳለሁ። ግን የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ከጉባኤው በድምፅ ይሳተፋል ከሚባል የክትትልና ቁጥጥር ስራውን በገለልተኝነት እንዲያከናውን በማንኛውም የ Joined Up Justice ጉባኤዎች ላይ በተሳታፊነት እየተጠራ ብቻ ቢሳተፍ በቂ ሊሆን ይችላልና በድምፅ የሚሳተፍ የህጉ አካል ባናደርገው የሚል ሀሳቦች ናቸው ያሉኝ። እቅዱን በተመለከተ እንግዲህ ብዙ አይነት እቅዶች አሉን። በጣም bold ሁነን መውጣት ያለብን ይመስለኛል። ቤቱም ውስጥ ሀሳብ ሲሰጥ እየሰማው ነው። እኔ የገባኝ ይሄ የ transformation እቅድም አይደለም፣ የተቋማት ተናጠል እቅድም አይደለም። At same time የተቋማት ተናጠል የሪፎርም እቅድም አይደለም። Rather ከዛ ወጥተን ትላንት ስናወራ በጸጥታና ፍትህ ተቋማት ውስጥ በቅንጅት በሚሰሯቸው ስራዎች ላይ አንዱ ተቋም ከሌላኛው ተቋም የሚጠይቀውን ድጋፍ በተመለከተ በጋራ እንዴት እንሰራለን በሚለው ዙሪያ ነው የሚያጠነጥነው። እንደዛ sharp ብናደርገው ጥሩ ይመስለኛል እንዳይደበላለቅ። ስለዚህ ከዚህ አኳያ መነሻዎቻችን ትላንት በዝርዝር ተቋማቱ ያነሷቸው ዝርዝር ጉዳዮች ናቸው። በእኔ እይታ እቅዱ በጣም ቆንጆ እቅድ ነው። ችግሮቹንም ጠቅሷል ባይ ነኝ። ምናልባት ፍትሐ ብሔር አካባቢ ትኩረት ያነሰው ነገር ይመስላልና እሱ ይካተት የሚለው ወንድሜ ኃይለ ኢየሱስ ያነሳውን ሀሳብ second አረጋለሁኝ። የክልላችንን የፍትህ ማሰልጠኛና የፖሊስ ተቋማት ኮሌጆች አቅም በማጠናከር በእነዚሁ ተቋማት አቅም ግንባታ ስልጠና መስጠት በሚል specifically ቢቀመጥ በጣም ደስ ይለኛል በግሌ። የህዝብ ተሳትፎን ማሳደግ፣ የጋራ ስራ በሚጠይቁ የፍትህና የጸጥታ ስራዎች የማህበረሰቡን ተሳትፎ እቅዱ እንዴት ነው ሊያሳድግ የሚፈልገው የሚለው የተወሰነ tip ቢደረግ ጥሩ ሊሆን ይችላል ብዬ አስባለሁኝ።
Political፣ economical፣ social፣ technological እና legal environment ኡን በተለይ ይችን part በደንብ ያልዳሰሰ በመሆኑ ሲነሱ የነበሩ ጥያቄዎች ወደ ተግባር ይግቡ የሚባሉ ነገሮች ሁሉ እዚህ ጋር ያልተሳሰሩ ስለሆነ ይቺ part በተለይ ይቺ PESTEL የምትታይበት ሁኔታ ሊኖር ይገባል። ችግሮቻችን ተነስተዋል። እነዚያ ችግሮች በተለይ በእነዚህ ዙሪያዎች ውስጥ SWOT analysis ኡና PESTEL ኡ ላይ የሚያጠነጥኑ ናቸው። በተለይ ከስደትና ከፍልሰት ጋር የኢሚግሬሽን ተቋም መሰረታዊ ሚና ስላለው፣ ምንም እንኳ ፌዴራል አወቃቀር ቢኖረውም በክልላችን ላይ እየሰራ ስለሆነ እሱም እንደ ሌሎች ተቋማት ድምፅ አልባ ተባባሪ ሆኖ ቢገባ ጥሩ ነው እላለሁ።
አቅም ግንባታ የዚህ ዘርፍ የህግ ማርቀቅ ዘርፍ ላይ በጣም ትኩረት የተነሳው የተነፈገው ዘርፍ ነው ብዬ ነው እኔ የማስበው። በተለይ በእኛ ክልል ላይ የህግ ማርቀቅ ሙያተኛ የለም። ምናልባት እድለኛ ሆነን አቶ የተከበሩ አቶ አለማንተ የዛ ዘርፉ ነው፣ እዛ ሲሰሩ ስለነበረ እዛ ያለውን ሁኔታ በደንብ ያውቁታል። እዛ በህግ ማርቀቅ በፍትህ ሚኒስቴር ውስጥ የህግ ማርቀቅ ዘርፍ በጣም ከፍተኛ ትኩረት የተሰጠው ተግባር ነው። እንዲሁም በኦሮሚያም ላይ ብናይ በርካታ የ legislative drafters በሙያ አንጻር ማለት ነው ትኩረት ተሰጥቶት ሙያተኞች በርካታ ሙያተኞች እየተሰለጠኑ ነው ያሉት እና እዚህ ግን ዘርፉ አለ፣ በጣም ይፈለጋል። ህጎች ይረቀቃሉ፣ ይዘጋጃሉ፣ ችግሮችም ይስተዋላሉ። ይሄ ከምን መጣ የሚለውን ለመረዳት ባለሙያዎችን በአግባቡ ለመመደብ ትኩረት የተነፈገው part ነው ብዬ አምናለሁ።
በዳኝነትና ፍትህ ጉዳዮች ላይ በተለያዩ ዘርፎች ከተሳታፊዎች ለተነሱ ቢካተቱ ለተባሉ የትኩረት ነጥቦችና ሀሳቦች የጠቅላይ ፍርድ ቤቱ ፕሬዝዳንት ምላሽ ሰጥተዋል።
ምናልባት የመግባቢያ ሰነዱ እና የቀረበው እቅድ ላይ በተወሰነ ደረጃ discrepancy ያለው፣ በዋናነት እናንተም አስተያየት እንደሰጣችሁት የመግባቢያ ሰነዱን ወስደን እዛ ላይ የተነሱና አሁንም ያነሳችኋቸው ሀሳቦችን የእቅዱ አካል እናደርጋቸዋለን። በዛ መንገድ ለማስተካከል ሀሳቡ አለ ማለት ነው። ከዛ ባሻገር የሁኔታ ትንተና ላይ የጸጥታ ስጋት ሳሳ ብሎ ቀርቧል የሚል ሀሳብ ቀርቧል። ያው ችግሩ ያለባቸው አካባቢዎች ይታወቃሉ። በልኩ የቀረበ መስሎ ይሰማኛል። አንድ ደግሞ ጥንቃቄ ማድረግ አለብን ብለን የምናስበው አንዳንድ ጉዳዮች፣ አንዳንድ የምንሰራቸው ስራዎች ከጸጥታ ስጋት ጋር የማይገናኙ ናቸው አብዛኞቹና እሱም በደንብ መለየት፣ ለስራ መሰናክል የሆኑ የጸጥታ ችግሮች አሉ። ወረዳ አንዳንድ ዞኖች ላይ ስንሄድ እነሱም በደንብ ለይቶ የመውጫ መንገድም አዘጋጅቶ፣ አንዳንዶች ከኛ ከፍትህ ተቋማት አቅም በላይ ይሆናሉ፣ በሌላ አካል የሚሰሩ፣ በእኛ ግን ማድረግ ያለብንን እየለየን መሄድ ያስፈልገናልና በደፈናው እንዳይሆን እሱ ጥንቃቄ ይፈልጋል የሚል አስተያየት አለኝ። ሌላው የህግ ማሻሻያ እና አደረጃጀትን በተመለከተ በደፈናው ነው የቀረበ። የትኞቹ ህጎች ናቸው የሚሻሻሉት፣ የትኛው ተቋም እንዴት ሆኖ ይደራጃል የሚለው እንግዲህ አደረጃጀቱን አይታችሁታል። አብይ ኮሚቴ የሚባል የተቋማት ከፍተኛ አመራሮች የበላይ ኃላፊዎች ያሉበት አደረጃጀት አለ። በሂደት እዚህ የተነሱ ነገሮች በጋራ እየታዩ የሚወሰኑ ነው የሚሆኑ እንጂ አሁን ላይ ዛሬ ዛሬ ገና እየጀመርን እያለ፣ ቅንጅቱን እየጀመርን እያለ ይሄኛው ህግ ይሻሻላል፣ ይሄኛው ተቋም እንዲሆኑ ነው የሚደራጅ፣ ይሄ ለዚህ ተጠሪ ይሆናል ማለት አይቻልም። So ይሄ ታሳቢ ቢደረግ። ሌላው ከ digitalization አንጻር የተነሳው እሱ ላይ ራሳችንን ክፍት ማድረግ አለብን። ባለፈው ለማንሳት ሞክሬያለሁ። እያንዳንዳችን አመራሮች digitalization ላይ የበቃ የተለየ እውቀት ምናምን እንዲኖረን አይጠበቅም። እንደ መሪዎች ባለሙያዎችን ተጠቅመን ግን የተቋማችንን ሁሉም የፍትህ ተቋማት መቀየር ይችላሉ። ለዚህ ደግሞ ብዙ ልምዶች ቀርበዋል፣ ብዙ መነሻዎች ቀርበዋል። ከነጻነት ጋር በተደጋጋሚ የተነሳ ጉዳይ አለ እና ሰነዱ ላይ በግልጽ ነው የተቀመጠው። እንደውም ብዙ ቦታ ላይ ተቋማት ነጻነታቸው እንደተጠበቀ ሆኖ፣ በሕግ የተሰጣቸው ኃላፊነት እንዳለ ሆኖ፣ በጋራ ጉዳዮች ላይ ግን በጋራ እየመከሩ ይሰራሉ የሚል በግልጽ ነው ተደጋግሞ ተገልጿል። እና by the way ይሄኛው ሰነድ የ commitment ኣችንን የምናሳይበት ነው። As such binding ም ነው ሊባል አይችልም። ነገር ግን እያንዳንዱ ተቋም ደግሞ commitment ያሳየበት፣ ሪፖርትም ለተከበረው ምክር ቤትም ለክቡር ፕሬዚዳንትም የሚደረግ ስለሆነ ክትትል ቁጥጥር የሚደረግበት ነው። በዛ መንገድ አለመስራት የራሱ consequence አለው። ሰነዱ ግን የህግ ሰነድ ወይም as such binding ነው የሚባል አይደለም። የመግባቢያ ሰነድ የመግባቢያ ሰነድ ነው፣ ወይም ቻርተርም ብንለው የትኛውም ስያሜ ቢኖረው፣ ነገር ግን እንግዲህ ትላልቅ አመራሮች ባሉበትም በሰነድም ተስማምተን ለመንግስትም ሪፖርት የሚደረግ ስለሆነ በገባችሁት መሰረት እየሰራችሁ ነው ብለው የሚከታተሉን አካላት ይኖራሉ። በዛ መንገድ የሚፈጸም ነው ማለት ነው። ወንጀል የተገኘ ሀብት ከማስመለስ አንጻር አልተጠቀሰም የተባለው ምናልባት በአግባቡ ወይ ካልታየ አላቅም። የመግባቢያ ሰነዱ ላይ በግልጽ በወንጀል የተገኘ ሀብትን የማስመለስ ጉዳይ ከኤግዚቢት አያያዝ ጋር ያለውን ያው በተጨባጭ በኤግዚቢት የሚያዙ ንብረቶች እየተጎዱ ለመንግስትም ገቢ ይሁኑ ሲባል ንብረቶቹ በአግባቡ የማይገኙበት፣ ተከሳሹ ደግሞ ነፃ ሆኖ ንብረትን ውሰድ ሲባል ንብረቱ ተበላሽቶ የሚገኝበት አጋጣሚዎች ብዙ ናቸው። በፌዴራል ላይም ክልሎች ላይም ብዙ ጥናቶች አሉ ይህን የሚያሳዩና ይሄ ራሱን ችሎ አንድ የጋራ አጀንዳ ሆኖ የሚታይ ጥናት የሚደረግበት እና አሰራር ስርዓቶችም የሚበጁለት ይሆናል ብለን የያዝነው ስለሆነ ከዛ አንጻር ቢታይ፣ ከዛ ባሻገር እንደ ክልል አንዳንድ ከተሞች ላይ የሚያጋጥሙ የተለዩ ወንጀሎች ከእገታ ጋር ከምናምን ጋር እያላችሁ ያነሳችኋቸው እንግዲህ የወንጀል መከላከል የሚባለው እሱ ነው ዋናው ነገር። እንደየወንጀሉ አይነት እንደሚፈጸምበት አካባቢ የተለያየ ጥናት ተደርጎ መንስኤውም የተለያየ ስለሚሆን እሱን ለይቶ የመከላከያ መንገዱም የተለየ ስለሚሆን እነዚህ ነገሮች ልዩ ትኩረት ተሰጥቷቸው በጋራ የፍትህ አካላት ማህበረሰቡን አሳትፈው ስትራቴጂ እቅድ ወጥቶላቸው ሊሰሩ የሚገቡ ጉዳዮች ናቸው እና እሱ ትክክለኛ እይታ ነው። ወንጀል መከላከልም አንድ የጋራ አጀንዳ ይሆን ሲባል የፖሊስ ብቻ አይደለም፣ ማህበረሰቡ አለ፣ የፍትህ አካላትም ባለፈው ስናነሳ እንደነበረው በወንጀል የተከሰሰ ሰው ሲቀጣ ሌሎች ሰዎች ያን አይተው እንዲማሩ ነው እና ወንጀል የመከላከል aspect አለው ስንል የነበረው ሁሉንም የሚመለከት ስለሆነ የጋራ አጀንዳ ነው። እሱም በደንብ ማየት ይቻላል። ትክክለኛ ነው የተነሳበትም አግባብ ማለት ነው። የአቅም ግንባታ ጉዳይ ያው ዋናው central point ነው በዚህ የመግባቢያ ስምምነት ላይ። እነዚህ ናቸው በእኔ በኩል ያሉኝ። ስለዚህ እንደ ግብዓት ወስደን እቅዱንም እናዳብራለን። So የቤት mandate የሚሰጠን ከሆነ ከከፍተኛ አመራሮቹ ጋር memorandum of understanding ተፈራርመን ነገር ግን እቅዱን በደንብ አዳብረን እንደገና የኮሚቴውም ከየተቋማት የተውጣጣ ስላለ የቀሩ ነገሮችን አካቶ ወደ ስራ ብንገባ የሚል ሀሳብ አለኝ። አመሰግናለሁ።
የዳኝነትና የፍትህ አካላት ጥምረቱ ተቋማት የአማራ ክልል ጠቅላይ ፍርድ ቤት፣ የአማራ ክልል ፖሊስ ኮሚሽን፣ የአማራ ክልል ፍትህ ቢሮና የክልሉ ማረሚያ ቤቶች ኮሚሽን ተወካዮች የስምምነት ቻርተሩን ተፈራርመዋል። በመድረኩ ማጠቃለያም ፍትህ የተረጋገጠበትና ህብረተሰቡ የሚተማመንበት የፍትህ ስርዓት ለመዘርጋት ያላቸውን ቁርጠኝነት ገልጸዋል።
ሁላችንም በያለንበት የተሻለ ስራ እንሰራለን ብለን እንወስዳለን ከዚህ መድረክ ማለት ነው። So በተለይ ባለፉት ጊዜያት የፍትህ ተቋማት የጋራ ጥምረት ምን ይመስል ነበር የሚለውን ሁሉ ያየን lesson የወሰድንበት መድረክ ስለነበረ እውነት ለመናገር እኔ እድለኛ ነኝ እና ሁላችንም ቢሆን እድለኞች ስለሆን ይህን ወስደን የቆየንበትን ወደ ተግባር ወደ ድርጊት ቀይረን ፍትህ የተረጋገጠበት ክልል መፍጠር ይጠበቅብናል የሚል ሀሳብ አስተያየት ነው ያለኝ። ለዚህ ሁላችንም ተግተን መስራት ይኖርብናል የሚል ሀሳብ ነው ያለኝ። እጅግ በጣም አመሰግናለሁ።
ክብርት አፈ ጉባኤ፣ የተከበሩ ፕሬዝደንት፣ በዛሬው ቀን የቀጣይ ስራዎቻችን መሰረት አድርገን ብዙ ከተነጋገርን በኋላ የተፈራረምንበት ቻርተር ወይም የስምምነት ሰነድ ወደፊት ስሙ ያው በተሰጠው አስተያየት የሚስተካከል ሊሆን ቢችልም በእውነቱ ለመናገር በዚች ደቂቃ ለመገኘት ብዙ ጊዜ መስዋዕት አድርገናል። የቆይታ ጊዜያችን ብዙ ነገሮችን አይተናል፣ ብዙ ነገር ተነጋግረናል። በዛሬው ዕለት መቋጫ ሊሆን የሚችል የሰነድ ስምምነታችን ላይ የሰፈሩ ትልልቅ ቁልፍ ስራዎችን ተግባራዊ ማድረግ ይጠበቅብናል። ይህን ስራ ደግሞ የምንሰራው የተቋማት ኃላፊዎች የተፈራረምን ሰዎች ብቻ ሳንሆን የዚህ ፓናል ተሳታፊዎች መላ staff ኦቻችንና አጠቃላይ ሰራተኞቻችን ይዘን ስለሆነ ሁላችሁም ለዚህ ተፈጻሚነት የየበኩላችሁን ድርሻ እንድትወጡ በዚህ አጋጣሚ አደራ ለማለት እፈልጋለሁ። እንደኛ ተቋም ከሆነ በእውነቱ ይሄ መድረክ እጅግ በጣም የምንፈልገው፣ በተለይም እስካሁን በጠቅላይ ፍርድ ቤቱ በፍትህ ቢሮውና በፖሊስ ኮሚሽን በማረሚያ ቤቶች ኮሚሽን ሊሆን የሚገባው መሆን ግን ሳይፈጸም የዘገየ፣ አዲሱ የጠቅላይ ፍርድ ቤታችን ፕሬዚዳንት እና ማኔጅመንቱ ግንባር ቀደም ሆኖ ይህን ፓናል በማዘጋጀት፣ ሀብት በማፈላለግ፣ የውይይት ሰነዶችን በመምረጥና በማዘጋጀት፣ በተለይም ከሪፎርም ስራዎች ጋር ተያይዞ የፌዴራል ትልቅ ተቋማት የሄዱበትን ርቀት ተጋባዥ በማድረግና በተመረጡ ባለሙያዎችና አመራሮች ለዚህ መድረክ በሚመጥን ዝግጅት በማድረግ እንዲያሰለጥኑ እንዲያስተምሩን በማድረግ ለተጫወቱት ሚና ከፍ ያለ ምስጋና አለኝ። በራሴና በተቋሙ ስም ብታመሰግኑልኝ ደስተኛ ነኝ። ስለሆነም ይሄ ጅምር ተጠናክሮ እንዲቀጥል ያስፈልጋል። ይህን ህዝብ ማገልገል ብዙዎች እንደሚናገሩት ባለ እድለኞችን ማለት ይቻላል። ከልጅነት እስከ እውቀት ብዙ ነገር እየሰራ የምትል ሊሆን ይችላል። ነገር ግን አሁን ያለንበት ነባራዊ ሁኔታ፣ አሁን ያለንበት ወቅት ሁላችንም እንደ አዲስ ብዙ ነገሮች እንድንሰራ የሚያስገድድ ነባራዊ ሁኔታ ውስጥ ነው ያለነው። ሁላችሁም ታውቁታላችሁና ብዙ ነገር መስራት አለብን። ሰላማችን መገንባት አለብን። ልማታችን መገንባት አለብን። ብዙ ነገሮቻችን ወደኋላ እየሄዱ ነው እና ይህን በደንብ ማስተካከል ይጠበቅብናል። የምንከተለው የፌዴራሊዝም ስርዓት ያው የምታውቁት ነው። የ competition ስርዓት ነው። System ኡ ይሄን የሚጋብዝ ነው። ስለዚህ እኛ ወደኋላ የምንቀር ሳይሆን ከአቻ ክልሎቻችን ጋር እኩል የምንራመድበት፣ በጥሩ መስተጋብር ልማታችን ወደፊት የምናመጣበት ሁኔታ መፈጠር አለበት። ይህ ሳይሆን በምንፈጥረው የእርስ በርስ ሽኩቻና ያልተገባ ግጭት ክልሉን እንደገና ወደኋላ የሚወስድ ነው የሚሆነው። ስለዚህ በዚህ ጊዜ ቶሎ መንቃት ያስፈልገን ይመስለኛል። የእርስ በርስ መገዳደል፣ መጠፋፋት፣ በኢኮኖሚ ልማታችን ላይ እየደረሰ ያለው crisis፣ እየደረሰ ያለው ውድቀት፣ የቆይታ ጊዜያችን ወደፊት ብንሄድ አንዳንዶቹን ለመገንባት ራሱ የምንቸገርም ይሆናል። ስለዚህ ይሄ ደግሞ የእያንዳንዳችን ቤት፣ የእያንዳንዳችን ኪስ፣ የእያንዳንዳችን ሁኔታ የሚነካ ነው የሚሆነው። በዚህ ረገድ የየራሳችን ድርሻ መወጣት ያለብን ይመስለኛል። በተለይ በእኛ profession እኛ ፖሊሶች በጣም ፍጹም ገለልተኛ መሆን ይጠበቅብናል። ሌሎች የሙያ ባለቤቶችም እንደዚያ ብታደርጉ ብናደርግ ጥሩ ነው። ይሄ ከፖለቲካ አመለካከት፣ ከተለያዩ ወደኋላ ሊወስዱ ከሚችሉ ያስተሳሰቡ ጉድለቶች ማረም በጣም ጠቃሚ ነው። ራሳችን ማረም በጣም ጠቃሚ ነው። በብዙ ስህተት ውስጥ እየገባን ክልሉን ወደኋላ መውሰድ አይገባም። እኛና ከኛ ውጭ ያለው ሌላው ሰፊው ማህበረሰብ ለፍቶ ጥሮ ግሮ በሚያገኘው ልማት ክልሉን መደጎም ራሱንም ማልማት ይጠበቅበታል። ይህን ለማድረግ ደግሞ ቀዳሚው ሰላም ነው። ሰላም ከሌለ እንደምታስታውሱት ነው፣ በዚህ አንድ ዓመት ውስጥ ከአንድ ወረዳ ወደ ሌላ ወረዳ፣ ከአንድ ዞን ወደ አንድ ዞን፣ ከክልሉ ከባህር ዳር ወደ ተለያየ አካባቢ ህብረተሰቡ በነፃነት መንቀሳቀስ አልቻለም። ከሁሉም ዞን የመጣችሁ የዞን አመራር በየደረጃው በየዞናችሁ በየአካባቢያችሁ የምትሰሩት የሰላም ስራ ወሳኝነት አለው። ህግና ስርዓትን ለማስከበር መንግስት ብቻ አይደለም እና በየደረጃችን በደንብ ጠንክረን ብንሰራ፣ አሻራችን ሁላችን ብናስቀምጥ፣ ሰላማችንን ብናረጋግጥ በጣም ጠቃሚ ይሆናል። እጅግ በጣም አመሰግናለሁ።
በሰሞኑ ወይም ደግሞ በቆየንባቸው ጊዜያቶች በተለያየ ጊዜና ወቅት ሁላችንም በየተቋማችንና በየምንገኝበት አጋጣሚ አንዱ አንዱን እየተቸ የአንዱን ችግር ለአንዱ እየሰጠ ረዥም ዘመናት አሳልፈናል። ከመተቻቸት በዘለለ ስራችንን በጋራ እንዴት እንስራ የሚለውን በተመለከተ ስንመክር ቆይተናል። አሁን ደግሞ የጋራ የተግባባንባቸው ጉዳዮች ከአሁን በፊት ስንተቻች ወይም ደግሞ ስንተማማ የቆየንባቸውን ጉዳዮች በአንድ ላይ ሆነን ሁላችንም አንዱ የአንዱን ክፍተት በመሙላት ቀጣይ የምንሰራበትን አጋጣሚ የሚፈጥር ስለሆነ መልካም ነው ብዬ አስባለሁ።
ሌላው በዚህ መድረክ ላይ በዋነኝነት እኛ የት ላይ ነን የሚለውን ተመልክተናል። በተለይ ደግሞ የፌዴራል ተቋማት ያሉበት system building፣ ያሉበት የአሰራር ሁኔታ እና እኛ ያለንበትን ደረጃ ተመልክተናል። ትልቁ ነገር በየትኛውም መመዘኛ የአሰራር ስርዓት መኖር፣ system build ማድረግ፣ አሰራርን መፍጠር የመጨረሻ ግቡ ማህበረሰብን ማርካት ነው። ስለዚህ ከ system ኦች ወይም ደግሞ አሰራሮችን ከመፍጠር በዘለለ ማህበረሰቡ ምን ላይ ነው የሚለውን በመመልከት ተገቢውን ስራ ለመስራት ራሳችን ያየንበት፣ ራሳችን የፈተሽንበት መድረክ ስለነበረ መልካም ነው ብዬ አስባለሁ። ተቋማት የሚቆሙት ለማህበረሰብ ነው። ህግ የሚወጣው ሰውን ከሰው ለመጠበቅ ነው። አብዛኛዎቹ ህጎች የሚወጡት ሰውን ከሌላ አካል ለመጠበቅ አይደለም። አንዱን ሰው ከአንዱ ሰው፣ አንዱን መንግስት ከአንዱ መንግስት ለመጠበቅ ነው። ሰውን ከሰው ለመጠበቅ ነው። ሌላ ምንም ታሪክ የለውም የተለዩ ጉዳዮች ካልሆነ በቀር። ስለዚህ እያንዳንዳችን የምንሰራቸው ስራዎች የመጨረሻ ግባችን ማህበረሰባችንን ማገልገል መሆን አለበት። ጠቅላይ ፍርድ ቤት፣ ፍትህ ቢሮ፣ ፖሊስ ኮሚሽን፣ ማረሚያ ቤት ኮሚሽን፣ ሌሎችም ተቋሞች ሊኖሩ ይችላሉ። እነዚህ ተቋሞች የቆሙት ለሰው ነው እንጂ ሰው ለእነዚህ ተቋሞች አልቆመም። ስለሆነም የምንሰራው ስራ ይህን መሰረት ያደረገ እንዲሆን መልካም ነው ብዬ አስባለሁ። ዲሲፕሊን ግን ዋና ወሳኝ ነው። ስነ ምግባር፣ ቀጥሎ ደግሞ የምንፈጽማቸውን ተግባሮች ከመድረክ ባሻገር እያንዳንዱ ጉዳይ በቀጣይ ያለመሰልቸት ለመስራት ቃል መግባት አለብን። ፍትህ ቢሮ ይህን ለመስራት ቃል እንገባለን። የምንችለውን ከአቅማችን በላይ ካልሆነ በቀር በአቅማችን የሚጎልልን ሌሎች እንዲሞሉልን ድጋፍ እንጠይቃለን፣ ምክር እንጠይቃለን። በእኛ በምንችለው ልክ ግን እንደምንሰራ እርግጠኛ ነኝ። እናመሰግናለን። በተግባር እንገኝ። አመሰግናለሁ።
ወይዘሮ ፋንቱ ተስፋዬ የአማራ ክልል ምክር ቤት ዋና አፈ ጉባኤ፣ የተከበራችሁ የፍርድ ቤትና የፍትህ ተቋማት ከፍተኛ አመራሮችና መካከለኛ አመራሮች፣ ጥሪ የተደረገላችሁ እንግዶች፣ ከሁሉ አስቀድሜ ላለፉት 5 ቀናት የዳኝነትና የፍትህ አካላት ትብብር መድረክ በተሳካ ሁኔታ በመጠናቀቁ የተሰማኝን ደስታ ለመግለጽ እወዳለሁ። ሁላችሁንም እጅግ አመሰግናለሁ። እንግዲህ ስትከታተሉ አብረን ለተከታታይ 5 ቀናት እዚህ የቆየ ነው። ብዙ ጉዳዮች ላይ ውይይት አድርገናል። በመጨረሻም የ2017 የዳኝነትና የፍትህ ተቋማት የጋራ እቅድ አጽድቀናል። በተጨማሪም የመግባቢያ ስምምነት ፈርመናል። እዚህ ደረጃ ላይ ሆነን ማለት የምፈልገው እንደ ፍርድ ቤት የፍርድ ቤት የማኔጅመንት አባላትን፣ ዳኞቻችንን እና መላውን ሰራተኛ በማስተባበር የድርሻችንን ለመወጣት ቁርጠኛ መሆናችንን እና በተጨማሪነትም የዚህን ትብብር ጥምረት እንድናስተባብር እድል ኃላፊነት የተሰጠን ስለሆነ መላውን የፍትህ ተቋም አመራሮች ተቋማትን በጋራ በመተባበር መንፈስ ሰርተን የሕዝባችንን የፍትህ ጥያቄ ለመመለስ ቁርጠኝነት ያለንና በጋራ ምንሰራ መሆኑን ለማረጋገጥ እወዳለሁ። እንደ ክልል ብዙ እድሎች፣ ብዙ ጸጋዎች ያሉበት ክልል ነው። የተማረ የሰው ኃይል ቢባል፣ ሰራተኛው፣ ባለሙያው ቢባል እና ይህንን አስተባብረን አሁን ክልላችን ካለበት ከፍትህ አገልግሎት ከህግ የበላይነት ማስከበር ጋር በተያያዙ ጉዳዮች ላይ በጋራ ሰርተን የተሻለ ሁኔታ ማምጣት እንችላለን። የሚጠበቅብን የተሰጠን ኃላፊነት አለ። በመንግስት የስራ ኃላፊነታችን ያንን ኃላፊነታችን መወጣት ነው። ሌላ ምንም የተጠየቅነው ነገር የለም እና እዚህ ላይ ሌትም ቀንም በጋራ በቅንነት መስራት ይጠበቅብናል የሚል መልእክት ማስተላለፍ እፈልጋለሁ። እጅግ አድርጌ አመሰግናለሁ።